የጥራት ደረጃቸውን ጠብቀው ለውጭ ገበያ የሚቀርቡ የኢትዮጵያ ምርቶች ዓለም አቀፍ ተቀባይነት እያገኙ መሆኑን ላኪዎች ይገልጻሉ። የኤኤንኤች ኢምፖርት ኤክስፖርት የኦፕሬሽን ኃላፊ ፍስሐ ባራኪም የተለያዩ የቅባት እህሎችን ወደ ተለያዩ የዓለም ሀገራት መላክ ከጀመሩ 5 ዓመታት መሆኑን ይናገራሉ። ለገበያ የሚያቀርቧቸው ምርቶች በኢትዮጵያ ተስማሚነትና ምዘና ድርጅት አስፈትሸው መላክ ከጀመሩ በኋላ የጥራት ችግር ገጥሟቸው እንደማያውቅም ገልጸዋል። ምርቶቻቸውን ቀደም ሲል ወደ ቻይናና ቱርክ ይልኩ እንደነበር አስታውሰውም አሁን ላይ ወደ ህንድና አረብ ሀገራት ጭምር በመላክ ምርቱ ከፍተኛ ተቀባይነት ማግኘቱንም ተናግረዋል። ምርቶቻቸውን ሳያስፈትሹ በመላክ እንዲመለስና ተቀባይነት እንዲያጣ ችግር የሚፈጥሩ አንዳንድ ላኪዎች በመኖራቸውም ተገቢው ክትትል እንዲደረግባቸውም ጠይቀዋል። በመሆኑም ላኪ ድርጅቶች የተፈተሸና ጥራቱ የተጠበቀ ምርት በመላክ ለራሳቸው የሚሆን ለሀገር ጥቅም እንዲሰሩ አስገንዝበዋል።
Easy የሆነ procedure እያለ ይህን jump ብሎ ባልሆነ መንገድ ልኮ ምርቱን አደጋ ላይ መጣል፣ የሀገርን ገጽታ ማበላሸት በአንዳንድ ላኪዎች ላይ ይታያል እና ይሄ ደግሞ በራሳቸውም በሀገሪቱም ላይ በቀጣይ ኤክስፖርት ስራዎችም ላይ ትልቅ ኪሳራ ያደርሳል። አንዳንድ ሀገሮች በተወሰኑ ትንሽ የላኪዎች ምክንያት የኢትዮጵያን ምርት ላለመቀበል እስከ መወሰን ደረጃ ሊያደርስ ይችላል። ይሄ ደግሞ በአጠቃላይ ኤክስፖርት እንትኖቻችን ላይ፣ ምርቶቻችን ላይ ከፍተኛ ጫና ይፈጥራል። ያም ብቻም አይደለም። እነዛ ምርቶች በተገኘባቸው ጉድለት ምክንያት ከዛ በኋላ ለሚላኩ ምርቶች ከፍተኛ የሆነ የዚህ የደረጃ ሰንሰለት መመደብ፣ ከፍተኛ ቢሮክራሲ መፍጠር በምርት ተቀባይ ሀገሮች ላይ ይታያል።
የበላይነህ ክንዴ አስመጭና ላኪ ድርጅት የውጭ ንግድ ስራ አስኪያጅ ወይዘሪት ምስጋና ሸቴ በሶስት ሀገሮች ብቻ የጀመሩት የውጭ ገበያ አድማሱን አስፍቶ ወደ 10 ሀገራት ማደጉን ጠቁመዋል። ዓለም አቀፍ ደረጃውን የጠበቀ ፍተሻ ማድረጋቸው ደግሞ የውጭ ገበያ መዳረሻቸውን ማስፋቱን ጠቁመው ሌሎች ላኪዎችም ተመሳሳይ አሰራር እንዲከተሉ መክረዋል።
ኃላፊነትን መወጣት ይመስለኛል። አንደኛ የራስን ንግድ ማበረታታት ነው። ምክንያቱም ብቁ ጥራቱን የጠበቀ ምርት መላክ ማለት ለቀጣይ ገበያ መክፈት ነው፣ የተሻለ ዋጋ ማግኘት ነው። ለራስ ሲሉ ይሄን ነገር መጠቀም ጥሩ ነው፣ ጥራቱን ለመጠበቅ። ሁለተኛ አገርንም ወክሎ ስለሆነ ይሄ እህል የሚሄደው ያንንም ኃላፊነት መወጣት ነው። ስለዚህ ለራሳቸው ሲሉ ጥራቱን የጠበቀ ምርት ለመላክ ሲባል ቢጠቀሙት እንደ ውዴታ ግዴታ ነው ብዬ አስባለሁ።
ምርቶችን እሴት ጨምሮ ጥራት ጠብቆና ደረጃቸውን አሟልቶ መላክ ለሀገርም ለራስም ጥቅም የሚያስገኝ ጥሩ ተሞክሮ መሆኑን ገልጸዋል። የኢትዮጵያ ተስማሚነትና ምዘና ድርጅት የኦፕሬሽን ምክትል ዋና ዳይሬክተር አቤል አንበርብር ምርቶቻቸውን አስፈትሸው የሚልኩ ድርጅቶች ቁጥር እየጨመረ ቢመጣም በቂ አለመሆኑን ግን ገልጸዋል። በመሆኑም በኢትዮጵያ የተሰማሩ ላኪ ድርጅቶች የሚሰጠውን ምዘና በማለፍ ሁሉም ላኪዎች ምርቶችን ለውጭ ገበያ ማቅረብ እንዳለባቸው አስገንዝበዋል።
ከዛ ውጪ የሚደረጉ የተለያዩ ነገሮች ሊኖሩ ይችላሉ። በዚህ ምክንያት እንደ ሀገር የምናጣቸው ነገሮች አሉ። አንደኛ ስም ነው። ስም ላይ ብዙ ነገር ያመጣል። ለምሳሌ ከኢትዮጵያ የወጣ ቆሎ ወይም ከኢትዮጵያ የወጣ አንድ ምርት የሆነ ነገር ቢገኝበት ላኪው አይደለም የሚጠየቀው። ኢትዮጵያ ውስጥ ከኢትዮጵያ የመጣ ይሄ ገሌ የሚባል ምርት ጎጂ ነገር አለው፣ ለምሳሌ ሳልሞኔላ አለው ተብሎ ጣሊያን ከላክን ጣሊያን ላይ የተደረገ ወይም የተገኘ ነገር the whole አውሮፓ ላይ communicate ነው፣ ዓለም ሙሉ ሪፖርት ይደረጋል ማለት ነው። ስለዚህ አስመጪዎች፣ ላኪዎች ምርታቸውን በኢትዮጵያ ተስማሚነት ምዘና ድርጅት በሚያልፍበት ሰዓት አንደኛ ራሳቸውም ይጠቀማሉ። ምንም አይነት መንገላታት ሳይደርሳቸው ግብይታቸውን ማከናወን ይቻላል። ሁለተኛ የሀገርን ኢኮኖሚ መጠበቅ ይቻላል።